ቤተሰቦች፣ እንግዲህ እንደምታዩት የተምር ኬካችን ደርሷል። በጣም አምሮበታል። ከዚህ በኩል ኔት ያበራችሁ የበልቂዛ ሀበሻ ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬም በድጋሚ መጥቼላችኋለሁ። በቆንጆ በምትወዱት ስራ መጥቼላችኋለሁ። በጣም ትወዱታላችሁ ብዬ ገምታለሁ። የተምር ኬክ ቆንጆ አድርጌ እሰራለሁ። የተምር ኬክ የተፈጨው አለኝ፣ የተፈጨው ያልተፈጨው ደግሞ አለን። ያልተፈጨውንም የተፈጨውንም መስራት እንችላለን። ይሄ already የተዘጋጀ ስላለኝ ለዛሬ እኔ ነው የምጠቀመው። አሰራሩ በጣም ቀላል ነው። ቤታችን ውስጥ በምናገኘው ነገር በቀላሉ ቆንጆ አድርገን እንሰራለን። እንግዲህ ወደ አሰራሩ ደግሞ እንሄዳለን። እዚህ ጋር ዘይት አዘጋጅቻለሁኝ። ዘይት 2/3 አዘጋጅቻለሁኝ። 3/4 ስኳር አዘጋጅቻለሁኝ። አራት እንቁላል አዘጋጅቻለሁ። እዚህ ጋር አራት እንቁላል፣ baking soda አዘጋጅቻለሁኝ። ዱቄት እንደተለመደው እና ይህን ብቻ ነው የምንፈልገው። እዚህ ጋር ትኩስ ውሃ አለኝ። So አሁን መጀመሪያ ወደ ተምሩ እንሄዳለን። ተምሩን ግማሹን ነው የምጠቀመው። Just በግማሽ ቆርጠዋለሁ ከዚህ ጋር። በ normal ኡ የምትጠቀሙ ከሆነ የተፈጨው ስትገዙ stick ይሆናል። እዚህ እንትን ላስቲኩ ላይ በጣም stick ይሆናል። Just እንቆርጠውና ላጥ እናደርገዋለን። ውዶቼ፣ እንግዲህ ተምሬን እንደዚህ ቀንሼ ግማሹን አድርጌያለሁኝ። ከዚህኛው ከግማሽ ኪሎ ከ1 ኪሎ ላይ ግማሹን ተጠቅሜ ያለውኝ፣ ግማሽ ኪሎ ማለት ነው። So እዚህ ላይ ትኩስ ውሃ ጨምራለሁኝ። አንድ ኩባያ ትኩስ ውሃ ጨምራለሁኝ። ሌላውን እቃ እስከማዘጋጅ ይሄኛው እንዲያው አድርጌ ተዋለሁኝ ለተወሰነ ሰዓት ለስለስ እንደሚልልኝ ማለት ነው። So እዚህ ጋር ደግሞ አሁን ስኳር ጨምራለሁኝ። እንዴን እንቁላል፣ አራት እንቁላል፣ ይህን መታውና እደግመዋለሁ። So አሁን የቀረውን እንቁላል እንጨምራለን። ይመታ አድርገዋለሁ። So ዘይታችን እንጨምራለን። 2/3 ዘይት፣ 2/3 ዘይት። So እንመታዋለን አሁን ደግሞ ማለት ነው። አሁን ደግሞ ተምራችንን እዚህ ጋር ለስለስ ብሏል። በደንብ ለስልሶልኛል። በትኩስ ውሃ ስለዘፈዘፍኩት እንደምታዩት አሪፍ ለስላሳ ሆኗል። Baking soda እዚህ ላይ ጨምራለሁ። Baking soda አንድ ማንኪያ፣ አንድ ሻይ ማንኪያ እዚህ ላይ ጨምራለሁ። አሁን bubble ኡን ወደ ላይ እንትን ይልልኛል፣ ትንሽ ያወጣልኛል ማለት ነው። ያለሰልሰዋል። ተምሩን ልስልስ ያደርገዋል፣ more ያለሰልሰዋል baking soda። ለዛ ነው እሱ የምጨምረው። So አሁን ደግሞ እንመታዋለን። ድምፁ እንዳይረብሻችሁ ውዶቼ። ተምሬ እንደዚህ ፈጭቼዋለሁ፣ ቆንጆ አድርጌ ፈጭቼዋለሁ። አሁን ለሱ ወደዚህኛው ወደ ያዘጋጀ ነው እንከታለን ማለት ነው። So ተምሩን ስከተው ግን ዝም ብዬ አይደለም ከተው፣ በዚህ አድርጌ አንዳንዴ ፍሬ ይኖረውና ውስጥ ላይ ስብርባሪ ኖሮ ቀጭ ቀጭ የሚላለው ማለት ነው። ለሱ በወንፊቱ make sure ለመሆን እንዲያደርገዋለሁ። እና ያው እንዲህ ይወጣል ማለት ነው። ከወደታች ይወጣል። ውዶቼ፣ እንግዲህ አሁን ደግሞ ዱቄታችንን እንጨምራለን። ደረቅ የሆኑ ነገሮችን እንጨምራለን።
2.5 ጨምራለሁ። 2.5 ጨምራለሁ። So እዚህ ጋር ደግሞ baking powder አለኝ፣ አንድ ማንኪያ አድርጌያለሁኝ። አሁን መቀላቀል ብቻ ነው። ገልበጥ ገልበጥ እያደረግን እንቀላቀላለን። አመታውም ይሄን ብዙ እንደምታዩት እየተዋሃደ ነው። ብዙም ሳይቀላቀል ተዋህዷል ማለት ነው። መምታት አይፈልግም፣ ራሱ እንትን ስለሆነ baking soda ስላለው ይላቀቃል። እና ትንሽ ጨው እንጨምራለን። ትንሽ pinch እሱን እንግዲህ አለቀ። ይኸኛው ተቀላቅሎ በመገልበጫችን ጨምረን መጋገሪያዬን እንግዲህ እንደዚህ ዘይት ጨምሬበት አዘጋጅቻለሁ። እዚህ ላይ ነው የምጋግረው። እንዳያችሁት በደንብ ቆንጆ አድርጌ fluffy የሆነ አቀላቅየዋለሁ። ቀስ እያልኩኝ እዚህ ላይ ጨምረዋለሁ ዙሪያውም ማለት ነው። እንግዲህ ይህን በደንብ አድርገን ላቅ አድርገን እናወርደዋለን። ሁሉንም እዚህ ጋር እንደምታዩት አሪፍ አሪፍ የሆነ ኬክ እንደሚወጣ እመኛለሁ። እኛ እንግዲህ እስኪ አብረን እናየዋለን። ቆንጆ ሊጡ በጣም ያምራል፣ ደስ ይላል። እንግዲህ ለስላሳ ነው። ሲወጣ ደግሞ አብረን እናየዋለን። ይህን ለውዝ የሚመስል ነገር ለውዝ ነው፣ ያልተቆላ ለውዝ ነው። ለውዝ ያ ካላችሁ ይሄኛውን ለ decor just ከላይ ጣል ጣል ትንሽ ቦታ ላይ እናደርጋለን። ካልወደዳችሁም ግዴታ አይደለም። ይሄ ለ decor ነው እንጂ ጣዕሙም አይቀየርም። ያንን ያለ እንትን የለውም፣ ግን ያምራል እና ከወደዳችሁት ሞክሩት። የተወሰነ part አደርግለታለሁ ማለት ነው። እንግዲህ እንደምታዩት እንዲህ ቆንጆ ሆኗል። አሁን ደግሞ ወደ oven ከተዋለን። Oven ኑ እንግዲህ 360 ላይ አድርጌዋለሁ። ለ35 ደቂቃ እናበስለዋለን። ቤተሰቦች፣ እንግዲህ እንደምታዩት የተምር ኬካችን ደርሷል። በጣም አምሮበታል። ከዚህ በኩል nut ያረኩበት ለትልልቅ፣ ከዚህኛው በኩል ደግሞ ልጆች nut ስለማይወዱ በግማሽ ያረኩት ለዛ ነው። አምሮ ቆንጆ የሆኑ ለስላሳ ኬክ ሆኖ ወጥቶልናል። እንደምታዩት በጣም ያምራል። እንግዲህ ሞክሩት በየቤታችሁ። በጣም ይጣፍጣል። በጣም በጣም ቆንጆ ነው። Healthy ነው። ተምር ነው። አሪፍ ነው እና ቪዲዮ like፣ share፣ subscribe አድርጉልን please።